ሰላም ሰላም፣ ጤና ይስጥልኝ የሚስጉር ቲዩብ ተከታታዮች። እንግዲህ ሚስጉር ቲዩብ እንደሚታወቀው የተለያዩ software tutorial ኦችን በአማርኛ ለእናንተ እያዘጋጀ ይለቅላችኋል ማለት ነው። እናንተም የተለያዩ የ software tutorial ኦች በአማርኛ እንዲደርሷችሁ ከፈለጋችሁ subscribe አድርጉን፣ like አድርጉና comment በማድረግ ቪዲዮዎች ወደ እናንተ እንዲደርሱ ማድረግ ትችላላችሁ። ዛሬ የማቀርብላችሁ ነገር ምንድን ነው? ፎቶአችንን በቀላሉ wallet size አድርገን እንዴት ነው በ Adobe Photoshop መስራት የምንችለው የሚለውን ነው። እንግዲህ እኔ ሳሳያችሁ እናንተም እየሞከራችሁ Adobe Photoshop ን መማር ትችላላችሁ ማለት ነው። እሺ፣ ሁላችሁም ስለምትከታተሉኝ ከልቤ አመሰግናለሁ። ሁላችንም እንጀምር። እሺ፣ Adobe Photoshop አለን፣ እሱን እንከፍታለን። በመቀጠል መስራት የፈለግነውን ፎቶ ወደ Adobe እንከታለን ማለት ነው። ፋይል እንላለን፣ open ወይንም Control plus O ብንል keyboard ኣችን ላይ በቀላሉ ማስገባት እንችላለን። Open። እሺ፣ እኛ የምንፈልገውን ፎቶ እሺ እንመርጣለን። እናንተም ከፈለገ ከራሳችሁ folder ውስጥ ነው የምትወስዱት። እኔ ከራሴ folder ውስጥ የምፈልገውን wallet size መስራት የምፈልገውን ፎቶ ነው እንግዲህ አሁን የምመርጠው። እሺ፣ እኔ አሁን ለምሳሌ ይሄን የመረጥኩት open select አድርጌው open እላለሁኝ። እሺ፣ ይህን ፎቶ ነው እንግዲህ በ wallet size ማውጣት የምፈልገው ማለት ነው። ይሄ wallet size ፎቶ ቤት ይዘነው ስንሄድ ነው እንግዲህ wallet size ኣችን በቀላሉ ሊወጣልን የሚችለው ማለት ነው። እሺ፣ እቺ lock የሆነችዋን unlock እናደርጋታለን። Double click እዚህ layer ላይ double click እናደርግና okay እንላለን። እሺ፣ አሁን ደግሞ አሁንም በድጋሚ ፋይል እንልና new፣ Control plus N ተጭነን new እንላለን። እሺ፣ name ኡን wallet size እንላለን። Width ኡን 7 ሴንቲሜትር እንላለን። Height ኡን 4.5 ሴንቲሜትር፣ resolution 300 ካልን በኋላ okay ብለን እንወጣለን። አዲስ window ይከፈትልናል ማለት ነው። እሺ፣ በዚህ ላይ ይህን ፎቶ drag አድርገን wallet size የሚለው ላይ ስንጠቁም ወደ ነጩ window ይመጣልናል። እዚህ ላይ እንለቀዋለን። ይህን size እዚህ ጥግ ላይ አድርገነው Control plus T ወይንም ደግሞ edit ውስጥ ገብተን free transform የሚል አለ። Edit ውስጥ ገብተን free transform በማለት select እንዲያደርግልን እናደርጋለን። ከዛ በመቀጠል ይህን ወደፈለግነው እስከ ጥግ ድረስ drag አድርገን እንሞላዋለን ማለት ነው። 7 በ4.7 ሴንቲሜትር ወደዚህ ነው፣ 4.5 ሴንቲሜትር ወደ ታች ነው ማለት ነው። እሺ፣ ይሄን ነው wallet ማድረግ የፈለግነው ማለት ነው። እዚህ ጋር መተን እዚህ ላይ መተን flatten image እንላለን። እሺ ተመልካቾቻችን፣ አሁንም በድጋሚ ፋይል ብለን new እንላለን። የ wallet size ናት። Name ኡን የፈለግነውን ስም መስጠት እንችላለን። እኔ አሁን ለምሳሌ ሚስኩርቲዩብ ብየዋለሁ። Width ኡን 15 ሴንቲሜትር፣ height ኡን 10 ሴንቲሜትር። ብዙውን ጊዜ 15 10 ሴንቲሜትር የምንለው ፎቶ ቤት ያለቻቸው አንዷ paper size ዋ 15 ሴንቲ በ10 ሴንቲ ስለሆነ ነው። በሱ size ልክ ነው።
እዚህ ጋር create አዲስ layer ኡን create ማድረግ ያለብን ማለት ነው። Okay እንላለን። እሺ፣ እዚች ጋር wallet size ብለን save ያደረግናትን drag አድርገን እዚህ ላይ እንለቀዋለን ማለት ነው። እቺ ማለት አንዷ የ wallet size ኣችን ናት ማለት ነው። እሺ፣ እቺን ኮፒ እንላለን ወይንም Control plus Alt እንጫናለን ወይንም ደግሞ እዚህ layer ላይ መተን right click ብለን ይሄን layer duplicate layer እንለዋለን። ከዛ ኮፒ ያደርገዋል ማለት ነው። ስለዚህ ይሄን ወደዚህ drag እናደርግና save እናደርገዋለን። አሁንም በመቀጠል ይሄን right click አድርገን duplicate layer ስንለው አሁንም ኮፒ ያደርግልናል። ኮፒ ያደረግነውን ወደታች እንዲህ እናመጣለን። አሁንም ይሄን layer duplicate ወይንም Control plus Alt ን ተጭነን ፋይሉ ላይ እንትን ስንል ኮፒ ያደርግልናል። Duplicate እንላለን። አሁንም ይህን ፋይል ወደዚህ እናመጣለን ማለት ነው። አሁን በቀላሉ wallet size ማዘጋጀት ችለናል ማለት ነው። እሺ፣ ሁላችንም እንዲህ ያዘጋጀነውን ፋይል እንዴት ነው save ማድረግ የምንችለው? ፋይል ውስጥ እንገባለን። Save file እንላለን። Save file ካልን በኋላ ሚስኩር ቲዩብ Photoshop format ኡን ወደ JPG format እንቀይረዋለን። JPG ካልነው በኋላ ምን እናደርጋለን? Save እንለዋለን። Quality 12 ነው። Okay ብለን እንወጣለን ማለት ነው። ተመልካቾቻችን፣ እንግዲህ በቀላሉ የራሳችንን ፎቶ ይህን በመሰለ wallet size ማውጣት እንችላለን። ይህን በፎቶ፣ በ flash፣ በ memory ፎቶ ቤት ይዘን ሄደን በቀላሉ print አስደርገን wallet size ራሳችን ያዘጋጀነውን wallet size መጠቀም እንችላለን ማለት ነው። እንግዲህ ተመልካቾቻችን፣ ይሄ wallet size ለተለያዩ purpose ኦች አሉ። ለምሳሌ በሰርግ ፕሮግራማችሁ ላይ፣ በልደት ፕሮግራሞቻችሁ ላይ የምታዘጋጁትን የ thank you card በዚች wallet size ውስጥ ማዘጋጀት ትችላላችሁ ማለት ነው። እንዲሁም business card ኦቻችሁን በዚች wallet size ማዘጋጀት ትችላላችሁ ማለት ነው። ወደፊት ባሉ ፕሮግራሞቼ ደግሞ እንዴት አድርገን ነው business card መስራት የምንችለው የሚለውን በ Adobe Photoshop ይዤላችሁ ቀርባለሁኝ። አሁን save ያደረግነውን ፎቶ JPG format ላሳያችሁና የዛሬውን tutor አበቃለሁኝ ማለት ነው። እሺ፣ save ያደረኩት እዚህ ውስጥ ነው። እንግዲህ ቹትና ይሄ ነው ማለት ነው። ይሄን ምን እናደርጋለን? Right click አድርገን ሴንድ ቱ ሪሙቫብል ዲስክ፣ ወደ flash ኣችን ወደ memory ያችን ጭነን በቀላሉ print ማድረግ እንችላለን ማለት ነው። እንግዲህ ስለተከታተላችሁኝ ከልብ አመሰግናለሁ። የሚስኩር ቲዩብን subscribe፣ like፣ comment በማድረግ የተለያዩ የ software tutor ኦችን በአማርኛ ወደ እናንተ እንዲደርሱ ያድርጉ። አመሰግናለሁ። Bye bye። ቻው።